በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም፣ ጤናና ፍቅር ክብር ለእናንተ ይሁን። በጣም የምንወዳችሁ አብዝተን የምናከብራችሁ የሣድስ ቤተሰቦች እንደምን ቆያችሁልን? ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባርና መንፈሳዊነት ላይ ትኩረት ያደርጋል። በዚህ በዛሬው ፕሮግራማችን ላይ በጣም ቆንጆ ነገር ይዘንላችሁ እንቀርባለን። አሁን ያለውን ነባራዊ politics አይተነው በዛ ላይ መሰረት አድርገን ደግሞ ለሀገራችን የሚጠቅመውን አንድምታውን እንመለከተዋለን። ውድ ቤተሰቦቼ በዛ ላይ በጣም ቆንጆ ቆይታ ይኖረናል። እንደምታስታውሱ ባለፈው ፕሮግራሞቻችን በጠቅላላ አሁን ኢትዮጵያ ላይ የተደረጉት ወረራዎችና ኢትዮጵያ ላይ የመጡት ነገሮች በቀጥታ ኢትዮጵያውያን እርስ በርስ ከሚያደርጉት ነገር ውጪ በጣም በከፍተኛ ሁኔታ የኢትዮጵያን መንፈሳዊ ጉልበት፣ የኢትዮጵያን መንፈሳዊ ኃይል ለማንበርከክ የተካሄደበት መንገድ መሆኑን በደንብ አይተናል። ይህንን መንፈሳዊ ኃይል ለማንበርከክ የሚካሄድበት ጉዳይን ስናስተውለው ጉዳዩን በዚህኛው በሚጨበጠው ዓለም ላይ ባለ ፖለቲካ ላይ ብቻ የምተነትኑት ከሆነ ልክ እንዳይመጣ ሆኖ የተዘጋጀ ነው። ልክ አይመጣም። አብዛኛዎቹ ነገሮች ከመንፈሳዊ አንጻር መተርጎም አለባቸው። ሳይንስ ነው፣ እንደገና መንፈሳዊም ጭምር ነው ማለት ነው። ምክንያቱም ኢትዮጵያ የመንፈሳዊት ሀገር ናት። ለሺህ ዘመናት ምስጢር ያለባት ሀገር ናት። ውድ ቤተሰቦች፣ በጣም በጣም ከፍተኛ የመንፈሳዊ ምስጢር ያለባት፣ አባት ቅድመ አያቶቻችን እነ ላሊበላን አክሱምን ሰርተው እስከ ዛሬ ድረስ ጸጋን ያስቀመጡልን ናቸው። እንግዲህ የላሊበላን ያን ጥበብ ሊሰራ የሚችለው በፍጹም በሰው ጥበብ አይደለም፣ በፍጹም በሰው እጅ አይደለም። መንፈሳዊ ነው ጉዳዩ ከሆነ ያን መንፈሳዊ ኃይል ክደን ወይም ትተነው አሁን ያለውን ነባራዊ የኢትዮጵያ ፖለቲካ በምናየው በፖለቲካ አልጀዚራ ባለው፣ ሳይንስ ባለው ወይም ደግሞ ፖለቲከኞች በተነተኑት ነገር ብቻ የምተነትኑት ከሆነ ልክ አይመጣም። መታየት ያለበት መንፈሳዊ ትርጓሜውም ጭምር ነው። ስለዚህ አሁን ያለው አጠቃላይ ነገር የመጨረሻው 11ኛው ሰዓት ላይ ነው ያለው ጉዳዩ። 11ኛው ሰዓት ላይ ደግሞ እንደምታውቁት እግዚአብሔር አባታችንና አምላካችን ሁል ጊዜ የሚሰራው 11ኛ ሰዓት ላይ ሰው ተስፋውን ሲቆርጥ፣ አበቃው ሲል፣ የራሱን ነገር ሞክሮ ሞክሮ የሰው ልጅ እምቢ ሲለው ከዛ በኋላ 11ኛውን ሰዓት ቀይሮ ይሰራል። ይህንን ለምሳሌ አድዋ፣ የመጀመሪያው የአድዋ ድል፣ ይሄኛው ሁለተኛው የአድዋ ድል እንደሚመጣ አትጠራጠሩ። በመጀመሪያ የአድዋ ድል ላይ ያየነው ነገር ያንን ነው። አጼ ምኒልክ መጨረሻዎቹ ሰዓት ላይ ነው፣ አይታችሁ እንደሆነ በጣም ታግሰዋል እና ታግሻለሁ፣ በጣም ብዙ ትዕግስት አድርጌ ያለው ሰላም ይመጣል ብዬ ልክ እንደ ፍልፈል እየፈለፈለ እየገባ ወደ ጫፍ ላይ እስኪመጣ ድረስ ተው ብሎም ብንጠብቀው ብንጠብቀው አልሆን ስላለ አሁን ና ክተት ባትመጣ ብለው በጣም በቁጣ ማርያምን አልምርህም አልተውህም እጣላሃለው የሚል መንፈሳዊ ትርጓሜ ያለው አይታችሁ እንደሆነ በዛ ላይ በጣም በርካታ ነገሮች ሲነግሩ የአፄ ምኒልክም በራሳቸው መንፈሳዊ ነው ጉዳዩ። ሀገራችንን እግዚአብሔር እንዴት እንደሚያድናት እግዚአብሔርን ተስፋ አድርገን እንዋጋለን እያሉ ነው። እንግዲህ ያ የአባቶቻችን መንፈሳዊ ምስጢር አሁን ኢትዮጵያ ላይ ያለው አሁንም በዚህ ትውልድ ላይ፣ ምክንያቱም አጋንንት ዓለም በፍጹም የሚሞቱ አይደሉም። እንደምታውቁት አጋንንት የሚባሉ ነገር በሲኦል የሚኖር ነው። ይሄኛው ስጋ ነው ፈራሽ። አጋንንቱ ዓለም ወይ መንፈሳዊ ዓለሞች በጨለማ ውስጥ ወይም በሲኦል ውስጥ ለዘላለም የሚኖሩ ናቸው። እንደገና ደግሞ መላእክቶች፣ ቅዱሳን መላእክቶች የእግዚአብሔርን ሕይወት ለዘላለም በብርሃን የሚኖሩ ናቸው። ስለዚህ የሚሞት ስለዚህ እንደዚህ አይነት war time leaders ን፣ የጦርነት ጊዜ መሪዎችን በስፋት ለማነሳሳትም በጣም ይጠቅማል ማለት ነው። ስለዚህ በጣም በርካታ ሰዎች በአንዴ ወደ ጦር ግንባር ለመሄድ የሚያስችል የመጨረሻ የዘመቻ ትግል እንዲኖር ያደርጋል። ሌላኛው በሁለተኛ ደረጃ ላይ ማየት ያለብን ነገር ምንድን ነው? በተለይ አሁን ግንባር ላይ ያሉ ወታደሮች አሉ። እነዚህን ግንባር ላይ ያሉ ወታደሮች የበለጠ መሪዎች ወደፊት ለፊት በሚመጡበት ሰዓት ላይ፣ መሪዎች ለጦርነት በሚዘጋጁበት ሰዓት ከፍተኛ movement እንዲፈጥሩ፣ እንዲጠነካከሩ፣ ተስፋቸውን እንዲያድሱና ወደ ጦር ትግሉ ላይ የሚከፈለው የመጨረሻ ትግል ለመክፈል በጣም የሚገርም የ psychological implication ይፈጥራል። ይሄ በቀደሙት የዓለም ዘመናት ላይ እንደምታውቁት በጣም በከፍተኛ ተዋጊ የሚባሉት ለምሳሌ በኢትዮጵያ ውስጥ ያሉ እንደ አጼ ሚኒሊክና አጼ ቴዎድሮስ ከፊት ለፊት ተሰልፈው ያዋጉ የነበሩ መሪዎችን በጠቅላላ ስታያዋቸው እና አብዲሳ አጋ፣ ሌሎቹንም በጣም ታዋቂ የነበሩ እና አሉላ አባ ነጋ፣ ሌሎችም ኢትዮጵያ ላይ ከፊት ለፊት ቀድመው ያዋጉ የነበሩ ሰዎች ራሱ ሰርቶ ስለሚያሳይ፣ ጦርነት ደግሞ ስነ ልቦና የበላይነት ነው የሚፈልገው እንደምታውቁት። እኔ አሁን አንዳንዴ ሰዎች የመረጃ የበላይነት አድርገው ሲያወሩት በጣም ይገርመኛል። አይደለም፣ በዚህ ዘመን ላይ የመረጃ የበላይነት ሊሆን ይችላል። እዚህ የፕሮፓጋንዳ የበላይነት ብዙ ሰዎችን control ሊያደርግ ይችላል ብላችሁ ልታስቡ ይችላላችሁ። በፍጹም ጦር ሜዳ ያለ ሰው እኮ ፌስቡክ እየጎረጎረ አይደለም የሚዋጋው። ለምን ሰው እንደሚረሳ አላቅም። ጦር ሜዳ ላይ የሚዋጋ ሰውዬ ፌስቡክ እየጎረጎረ አይዋጋም። ከምንም በላይ ግን ጦር ሜዳ ላይ ያሉ የመሪዎች አቅምና እነሱ ፊት ለፊት ቀርበው የሚያደርጉት የትግል አቅም ብዙ አሸናፊዎችን እንዲያመጡ ያደርጋል። ለምሳሌ ታላቁ እስክንድር ይጠቀም የነበረው የጦርነት ስልት ይሄ ነው። ከምንም በላይ ከፊት ለፊት ተሰልፎ በከፍተኛ የውጊያ ስልት ሰዎችን በጣም በጣም የሚገርም አይነት ኃይልን ይጠቀም ስለነበረ ከፍተኛ ሁኔታ ላይ የአሸናፊነት የበላይነቱ እሱ ባለበት ስፍራ ሁሉ ሰዎች እየበረገጉ እየጣሉለት ይሄዱ ነበር ቦታውን። ለዛ የሚሆነው ምንድነው? የጦርነት የመዋጋት ከፊት ለፊት ቀድሞ የማዋጋት ብቃት አንደኛ የስነ ልቦና የበላይነትን ያመጣል። ምክንያቱም ጀግና መሪ ከፊት ለፊት ካለ እኔ ማን ነኝ ታዲያ? ከትልቅ ዙፋን ላይ ወርዶ ከፊት ለፊት የሚዋጋ ከሆነ እኔ ማን ነኝ የሚል የውጊያ አቅምን ይዞ ይመጣል። ይሄ በነ ጥንት በነ ነቢዩ ዳዊትም በነ ሌሎችም ጊዜ በነበረበት ሰዓት የውጊያ ስልት ተጠቅመው ያሸነፉ ሰዎችን የበላይነት ይዞ ይመጣል። ስለዚህ ይሄንን እንደ ሌላ ስናየው በተለይ በጦር ግንባር ላይ ያሉ ወታደሮች የላቀ ዝግጅት እንዲያደርጉ፣ የላቀ የትግል ሞራል እንዲያመጡ ያደርግላቸዋል። ሌሎች አሁን በሶስተኛ ደረጃ ላይ የምናየው የ prime minister ኡ ወደ ጦር ግንባር መሄዳቸው የሚያጠቅመው ሶስተኛው ነገር አዳዲስ ምልምል አሉ። አሁን እንደሰማነውም ከሆነ በጣም በብዙ መቶ ሺህ የሚቆጠሩ፣ nearly ወደ 1 ሚሊዮን የሚጠጋ የጦር ኃይል አለ ሰልጥኖ የተቀመጠ። እና ይሄንን የጦር ኃይል በከፍተኛ ሁኔታ move አድርጎ ለማሰማራት አዲስ ኃይል ነው። እና እነዚህን አዲስ ኃይል ይዞ ወደ ጦር ግንባር ለመምጣት የሚያስችል ዝግጅትን ለማድረግ መሪ ሲቀድም እና መሪ ሲመጣ አዲስ ኃይል ስለሆነ የሚያውቀውን መሪውን ከፊት ለፊት ለጦር ግንባር ላይ ሲመለከት ወይም መሪ እኮ ግንባር ላይ አለ ብሎ በሚያስብበት ሰዓት ላይ የሚሰማው አዲስ ኃይል አዲስ movement ን create እንዲያደርግ ያደርጋል። ስለዚህ አሁን በተወረሩ ከተሞች አካባቢ ላይ የሚደረጉ ማናቸውም የውትድርና ጥበብን ተከትለው የሚመጡ ውጊያዎችን አዳዲስ ወታደሮችም የሚያመጡትን የኃይል የወጣቶች ስለሆኑ አብዛኛዎቹ ለኃይል የሚጠቀሙትን ነገር በእጅጉ ያበረታታላቸዋል። ሌላ ከዚህ ጋር ተያይዞ አዳዲስ የሚያዙ ቦታዎችም ጭምር ወይም ደግሞ ጥቃት የሚፈጸምባቸው ከተሞችም ጭምር ያሉ ነዋሪዎች የበለጠ እንዲዘጋጁ፣ ለምሳሌ ደብረ ብርሃን አካባቢ ያሉ ነዋሪዎች በይበልጥ እንዲዘጋጁ፣ አቅማቸው እንዲያዳብሩ በጣም ሊያግዛቸው እንደሚችል ትንተናዎች ያሳያሉ። በአራተኛ ደረጃ ላይ የወራሪው ኃይል ላይ ከፍተኛ የሞራል ድካም ያመጣል። ምክንያቱም እንደዚህ አይነት ነገር ብዙ ጊዜ ያስደነግጣል። መሪ ከፊት ለፊት የሚመጣ ከሆነ የስነ ልቦና የበላይነት ይመጣል። ስለዚህ የስነ ልቦና የበላይነት ከመጣ የመሸነፍ ነገር እየጨመረ የሚመጣበት ጉዳይ ይመጣል። ስለዚህ ድንገት ይሆን አሁን ከፍተኛ ኃይል እስካሁን ካለው እቅድ አንጻር ሌላ አዲስ እቅድ እንዲወጣ ነው የሚያደርገው። እንደዚህ አይነት ነገር ሲመጣ መሪዎች ብዙ ጊዜ እንደዚህ አይነት ሰዓት ላይ ፈርጥጠው ይሄዳሉ ወይም ጥለው ይሄዳሉ እንጂ ወደ ጦር ግንባር አይመጡም። ወይም ደግሞ መሪዎች በእንደዚህ አይነት ሰዓት ላይ አይተን እንደሆነ እንደ ሙአመር ጋዳፊም እነ ሌሎችም ሞተዋል፣ ተገለዋል። በጣም በከፍተኛ ሁኔታ ላይ ጦር ሜዳ ገብተው ከሚያዋጉ ይልቅ እስር ቤት፣ ለምሳሌ ሰሜን ሱዳን ላይ የምታዩት አይነት ነው። ጦር ሜዳ ገብተው ከማዋጋት ኃይል ከመጠቀም ይልቅ አብዛኛዎቹ በቤተ መንግስት እንዳሉ የስልጣናቸው ላይ እንዳሉ ይያዛሉ፣ ይገደላሉ። እንደዚህ አይነት ግን በጀግንነት የመሰዋት ነገርን ሊያመጣ ስለሚችል በተለይ ከፍተኛ የሆነ የወራሪ ኃይል ላይ የሚያመጣ የስነ ልቦና ድካም ይሄ በአራተኛ ደረጃ ላይ ማየት የምትችሉት ነው። አምስተኛው የነ አሜሪካንን ጉዳይ ነው። አሁን እነሱ ከውጭ ሆነው የሚያዩትን ነው የምታውቁት። ከውጭ ሆነው ከውስጥ ያለውን ነገር እንደኛ ኖረውት አያውቁም፣ የማህበረሰቡን interaction። ነገር ግን ከውጭ ባላቸው ትንተና መሰረት ነው ነገሮችን define የሚያደርጉት። አብዛኛዎቹ አሁን መሬት ላይ ረግጠው ለመስራት የሚያስችላቸው ነገር ላይ አይደለም ያሉት፣ እየሰሩ ነው። ዩኤስአይዲ ለምሳሌ እንዲቆይ ያደርጉበት አንደኛው ምክንያት ጉዳዩ አልጨረስንም ነው። ያው ሊጨርሱ ብለው አስበው ሆናል። ቀድመው በቃ ጨርሰናል ዩኤስአይዲ ይውጣ አይነት ነበረ። ግን ነገርየው እንዳልተጨረሰ አወቁት። ስለዚህ አሁንም እንደ ዩኤስአይዲ አይነት የእርዳታ ድርጅቶች ተቀምጠው ስራቸውን አሁንም የዚህ የስለላ ስራቸውን መስራት ስላለባቸው ነው ያስቀመጡት። ያ ማለት ምን ማለት እንደሆነ ልንገራችሁ። ጦርነቱ አሁን already ባላሰቡት አቅጣጫ አቅሙን ይቀይርባቸዋል። አሜሪካዎች ላይ ከፍተኛ ስጋት ነው የፈጠረው። በተለይ ምዕራባውያኑ አይታችሁ እንደሆነ ማታ በተነገረበት ሰዓት ላይ እነ የቱርኩ ሚዲያ አናዶሉ፣ የቱርኩ ሚዲያ ኤኤ፣ ከዛ ውጪ ሌሎች የግብፅ ሚዲያ ዘግቦታል እንዳየነው እና ጥቂት ሚዲያዎች ናቸው የዘገቡት። እነ ቢቢሲ እነ አልጀዚራ ጠዋት ነው፣ ዛሬ ጠዋት ነው የዘገቡት። አይተው አይተው ለምን editorial policy ላይ ይቀርባል። አሁን እንደኛ አሁን የሚዲያ ላይ ነው እኛ የምንሰራው እንደምናውቀው ማለት ነው። ልክ አንድ ነገር ለሚዲያው ፖሊሲ ጋር አብሮ ይሄዳል አይሄድም የሚለው ዝም ብሎ ዜና አይለቀቅም። ስለዚህ editorial ኡ ያየዋል። Editorial ኡ የ prime minister ኡ ጦር ሜዳ ገባለሁ ብለዋል፣ ዜናውን እንልቀቀው ወይ ብሎ ሲል editorial ኡ ላኩልን፣ ዜናውን ከመተላለፉ በፊት ይላክ። ምክንያቱም ኢትዮጵያ ላይ ፖሊሲ ይዘው ነው የሚሰሩት፣ እንደ ሚዲያ campaign ይዘው ነው እየሰሩ ያሉት። ኢትዮጵያን degrade ለማድረግ፣ ኢትዮጵያን ለመጣል campaign ይዘው ነው የሰሩት። ስለዚህ ያ ማለት ምን ማለት ነው? ዜናው ወዲያው ዝም ብሎ አይተላለፍም ማለት ነው። Editorial ኡ አይቶት ገምግሞት ነው የተላለፈው ዜናው። አሁን የአልጀዚራ የሌሎችም የቢቢሲም የሌሎችም ዘገባዎች ከምታዩ ከሆነ editorial ተሰርቶበት editorial ኡ አይቶት ተወያይቶበት ምን እናድርግ፣ ከቀጣይ እቅዳችን አንጻር እንዴት እንዘግበው ይህን ዜና፣ ምክንያቱም አደገኛ ዜና ነው። አደገኛ፣ ለእነሱ ያልጠበቁት በጣም አደገኛ ዜና ነው። ስለዚህ ለምዕራባውያን አደገኛ ዱላ ነው ይሄ የእሳቸው የ prime minister ወደ ጦር ግንባር በቀጥታ መሄድ ማለት ነው። ከዛ ውጭ ደግሞ በስድስተኛ ደረጃ አፍሪካውያን በተለይ የፓን አፍሪካኒስቶች ፓን አፍሪካኒዝምን በእጅጉ በእጅጉ ይቀሰቅሰዋል። የአፍሪካን ውህደት የሚቀሰቅሱ በጣም ብዙ በተለያዩ ዓለማት ላይ አሉ፣ አፍሪካ ውስጥ አሉ። የእነሱን ጉልበት የእነሱን ኃይል ለመቀስቀስ በከፍተኛ ደረጃ የ prime minister ወደ ጦር ግንባር መሄድ ያን ያመጣዋል። ምክንያቱም አፍሪካዊ icon ና የጦር መሪዎች ጀግኖች ላይ በ list እንዲገቡም ያደርጋቸዋል ይሄ ነገር። ምክንያቱም አፍሪካ ላይ በጥቁሮች ማህበረሰብ ዓለም ላይ ባለ የጥቁር ማህበረሰብ ላይ የሚታወቁ ዓለም አቀፍ heroes አሉ፣ ጀግኖች አሉ እና ከጀግኖቹ list ውስጥ ሊከታቸው የሚችለውን ነገር እዛ ውስጥ ያመቻቻል። መጨረሻ ግባቸውን ካሳኩና በትክክልም ካመጡት ማለት ነው። በሰባተኛ ደረጃ ላይ በየከተማው ያሉ ነዋሪዎች በተለይም ደግሞ እንደ አዲስ አበባ ያሉ ከተሞቻቸውን ለመጠበቅ የሚያስችሉ አዳዲስ ጉልበቶችንም ለመቀስቀስ ሞራልና ስንቅ ለመሆንም የእሳቸው ወደ ጦር ግንባር መሄድ በእጅጉ ያግዛል። በስምንተኛ ደረጃ ላይ ዶክተር አብይ በጦር ሜዳ ቢሰዉ እንኳ፣ እኔ በውስጤ የሚታየኝ የሚሰዉበት ጉዳይ አይታየኝም፣ ግን ቢሰዉ እንኳ በሚገርም ሁኔታ ጦርነቱ ወይም ደግሞ ይሄ ትግሉ ተፋፍሞ እንዲቀጥል ወይም ደግሞ ሰዎች በቀላሉ እንዳይንበረከኩ የሚያደርጋቸውን እድል ይጨምራል። በዘጠነኛ ደረጃ ላይ ደግሞ ጦርነቱ ይበልጥ ዓለም አቀፍ ቅርጽ እንዲይዝ ያደርገዋል። ማለትም ዓለም አቀፍ ትኩረት እንዲያገኝ ያደርገዋል። ምክንያቱም መሪዎች ወደ ጦር ግንባር በሚወጡበት ሰዓት ላይ ዓለም አቀፍ ሚዲያዎች፣ ዓለም አቀፍ ተንታኞች አሁን ጉዳዩ በቃ ወደ ምንም ሊደብቁት አይችሉም። ውድ ቤተሰቦቼ፣ አፍጦ ሚዲያ ላይ ወጥቷል። መሪ ወደ ጦር ግንባር ገብቷል። በ21ኛው ክፍለ ዘመን መሪዎች ወደ ጦር ግንባር ገብተው የተዋጉበት ብዙ ታሪክ የለም እንደምታውቁት። ስለዚህ እሳቸውን ወደ ታሪኩ ማማ ያመጣቸዋልና heroic የሆነ ለምሳሌ በምዕራባውያን ጸረ ምዕራባውያን አቋም ያላቸው ሚዲያዎች የማብሸቂያ ነጥብ ያገኛሉ ማለት ነው። አሁን እሳቸውን በቀላሉ ይዞ እንደነ ሙአመር ጋዳፊ ለመግደል የሚያስችል ሞራልና ልዕልና አይኖራቸውም። ምክንያቱም ጦር ግንባር ላይ ነው ያሉት። ጦር ግንባር ላይ ካሉ ተሰዋ ነው የሚባለው። ሰው ጦር ግንባር ላይ ተሰዋ ነው የሚባለው እንጂ ተዋረደ አይባልም። ስለዚህ አሁን ያደረጉት prime minister ኡ የሚጠቀሙት የሚገርም ጥበብ ነው ያን የተጠቀሙት። ስለዚህ ጉዳዩ more ዓለም አቀፍ ትኩረት እንዲያገኝ ይለጥጠዋል ማለት ነው። በ10ኛ ደረጃ የመሪዎቻችንን ታሪክ በዚህ ትውልድ ለመድገም በተለይም በጣም ታዋቂ በሀገራችን ታሪክ ላይ ከፍተኛ መሪዎች አሉን። እነዚህም መሪዎች ለመድገም በዓለም አቀፍ ላይ በጣም ብዙ ጥቁሮች አሉ በመሪነት ደረጃ ፊት ለፊት ቀድመው ያዋጉ። የእነዚህን ታሪክ ለመድገም በጣም ይጠቅመናል ማለት ነው። ይሄ እንግዲህ የጥቁሮች ጦርነት ነው። ውድ ቤተሰቦቼ፣ በከፍተኛ ሁኔታ ላይ ማሰብ ያለባችሁ ይሄ ጦርነት የጥቁሮች ጦርነት ነው። አሁን አንዳንድ ጠባብ አስተሳሰብ ያለው አለ። እንደው at least በጦርነት ሰዓት ላይ እንዴት እንዲህ በ21ኛው ክፍለ ዘመን መሪ እናጣለን? እንዴት የሆነ ፊት ለፊት ላይ ቆሞ የሚዋጋልን አቅም ያለው በብዙም ነገር defend የሚያደርግ ሰው እንዴት ይጠፋል? Yes፣ ስህተት አለ። በጣም የምናያቸው በጣም በርካታ፣ እኔ በግሌ ዶክተር prime minister ኡ ላይ በጣም ብዙ ማያቸው ስህተቶች አሉ። በግሌ አውጣ ብትሉኝ በጣም ብዙ ስህተቶችን አውጣለሁ። ነገር ግን ከስህተቶቹ ይልቅ ትኩረት አድርገን አሁን hero ወደ መፍጠር፣ ጀግና ወደ መፍጠር rhythm መሄድ አለብን። ውድ ቤተሰቦቼ፣ መቼ ጀግና እንፍጠር? መቼ ነው የእኛ ጀግና የሚመጣው? መቼ ነው የሚመጣው? ማለት ለምሳሌ በቀላል አሁን ከእሳቸው ከወጡበት ማህበረሰብ እንኳ ያለውን ነገር ብናይ መቼ ጀግና መፍጠር ይቻላል የሚል ጥያቄ መጠየቅ አለበት። መቼ ነው ጀግና የሚኖራት አፍሪካ? መቼ ነው አሁን በ21ኛው ክፍለ ዘመን ላይ የአፍሪካ ጀግና መቼ እንፍጠር? ፈረንጆቹ ህጸጻቸውን የውላችሁ አረመኔ አረመኔ መሪዎቻቸውን ጀግና አድርገው ሾመው ነው በእኛ አእምሮ ላይ ነጮችን የነጭ የበላይነትን የጥቁር የበታችነትን ለማምጣት እየሰሩብን ያሉት። ጥቁር ትንሽ ሕጸጽ ይኖርበት ብቻ መሪያቸው የሚያሳዩት ሕጸጹን ነቅሰው ያን መሪ መደብደብ። ጥቁር የሚባል ማህበረሰብ ምን አይነት ክፍተት እንዳለብን፣ ምን አይነት አጋንንት እንደተጠናወተ አላቅም። ይህም ማህበረሰብ አንድ መሪ ያለውን ክፍተት አሳይቶ ክፍተቱን ከመደብደብ ይልቅ ጠንካራ ነገሩን ወደፊት በማምጣት ማህበረሰብ እንዳይሸነፍ፣ ማህበረሰብ እንዳይንበረከክ፣ ማህበረሰብ እንዳይወድቅ በማድረግ የጦሩን ጊዜ ካለፈ በኋላ ያንን መሪ መቅጣት ይቻላል። በድምፅ መቅጣት ይቻላል። በካርድ መቅጣት ይቻላል። በብዙ ነገር መቅጣት ይቻላል። አሁን ግን ያለንበት በጣም አደገኛ moment ላይ ስለሆነ ውድ ቤተሰቦቼ፣ ያለንን ነገር መሪዎቻችን ወደፊት በመደገፍ፣ ማለትም አሁን ምንም ማድረግ አይቻልም። አሁን ምንም ማድረግ፣ አሁን እኔ የ prime minister ኡን ህጸጽ አውራ ከምትሉኝ አሁን ወደፊት ለፊት ገብቶ ኢትዮጵያን የማትረፍ ነገር ላይ እንድናተኩር ነው የምፈልገው። ከዛ በኋላ ህጸጻቸውን በኋላ ላይ ህጸጽ ካለ ችግራቸው መተራረም እንችላለን። ይሄ ጊዜ ይለፍና አሁን ባለበት ሁኔታ ላይ ውድ ቤተሰቦች እመኑኝ፣ ኢትዮጵያ እየተሻገረች ነው። ኢትዮጵያ ማስቆም የሚችል ምንም አይነት ምድራዊ ኃይል የለም። እግዚአብሔር አምላካችን በ21ኛው በ11ኛው ሰዓት ላይ መጥቶ ለመስራት ዝግጁ ነው። በ23ኛው ሰዓት ላይ መጥቶ እግዚአብሔር ሊያድን ኢትዮጵያን ሊታደጋት ዝግጁ የሆነበት ሰዓት ላይ እግዚአብሔር አምላክ ምስክሬን ታሪካችን ተገልብጦ የሚቀየርበት ጥቂት ቀናት ለማየት ያብቃችሁ። በፍጹም ኢትዮጵያ ልትንበረከክ አትችልም። ኢትዮጵያ የቃል ኪዳን ምድር ናት። አባቶቻችን ቃል የተገባላቸው ምድር ናት። ኢትዮጵያ የተጸለየባት ምድር ናት። አባቶቻችን በጣሊያን ወረራ ጊዜ ይቺ ምድር ለወራሪ አትታዘዝ ብለው ረግመዋታል፣ ገዝተዋታል። ይቺ ምድር አንድም ምድራዊ ኃይል ተቆጣጥሮ ሽባ አድርጎ ይዞ ማንበርከክ አይቻልም፣ አይታሰብም። ኢትዮጵያ ከተንበረከከች፣ ኢትዮጵያ ሽባ ከሆነችና ኢትዮጵያ ከተበታተነች 2 ቢሊየን በላይ የሆነ ዓለም ላይ ያለ ጥቁር ሕዝብ በጠቅላላ ለሁለተኛው ዙር የቅኝ ግዛት ዘመን ለአዲሱ ለ neo colonialism period ተጋላጭና ተጋላጭ ይሆናል። Finished period፣ አለቀ። ይሄ ነው የሚሆነው። 2 ቢሊዮን ህዝብ እመኑኝም አትመኑኝም ነጮቹ እቅድ አላቸው መጥተው እንደገና አፍሪካን scramble ለማድረግ፣ ለመከፋፈል። ለመከፋፈል ግን የሚሄዱበት ሂደት እንደ በፊቱ አይነት በጦርነት አስገድደው ሳይሆን በብልሃት አንተ የዚህ፣ አንተ የዚህ፣ አንተ የዚህ ይላሉ። ቀስ ብለው በፕሮጀክት ብለው ይገባሉ። ፕሮጀክቶቻቸውን ይዘው ይገባሉ። ለምሳሌ ኢትዮጵያ ዋና ዓላማቸው ኢትዮጵያን መከፋፈል ነው። ኢትዮጵያን ሲከፋፍሉ የአማራ ሀገር፣ የኦሮሞ ሀገር፣ የትግሬ ሀገር፣ የአፋር ሀገር፣ የሶማሌ ሀገር ብለው ይሸነሽኑና መጥተውላችሁ ኦሮሞን ይገዛሉ፣ ፈረንጆቹ ትግሬን ይገዛሉ፣ አማራን ይገዛሉ። ለያይተውና እንደፈለጉ አድርጎ አንጡራ ሀብታችንን ቦጥቡጠው ይዘው ለመሄድ ዝግጁ ነው ያሉት። ይሄን ለመስራት ነው እየተሰሩ ያሉት። ይሄንን የሚቀበል ትውልድ የሞተና የሞተ ትውልድ ነው። እኔ በበኩሌ ሰሞኑን አልቅሻለሁ። እግዚአብሔር አምላኬ ሆይ፣ እኔ እያየው ኢትዮጵያ በዚህ መልኩ የምትበታተን ከሆነ እኔ ሞቴ እንዲፋጠን ጠይቀሃለሁ። በቃ በፍጹም በየትኛውም መልኩ ሄጄ በቃ መሞት ፈልጋለሁ፣ በብዙም ነገር ነው። ምክንያቱም ሞት ነው። በቃ ይሄ ለትውልድ ሞት ነው። እኛ ባለንበት ዘመን ላይ የሚመጣ ከፍተኛ ሞት ነው። አሁን ትግሉ በሁለት ግንባር ነው እንደምታውቁት፣ አንደኛው በጦርነት ግንባር፣ ሌላኛው በሚዲያ ግንባር ላይ ነው። አሁን እኛ ሁላችንም የምንፋለምበት ይሄኛውን ግንባርም እንድትቀላቀሉን እንጠይቃለን። አደገኛ ነው። ምክንያቱም በጋርድ አይደለም የምትንቀሳቀሱት፣ በብዙ መልኩ ለአደጋ የምንጋለጥበት ነው። ግን ሕያው እግዚአብሔር ይጠብቀናል። ኢትዮጵያን የሚታደጋት እግዚአብሔር እየጠበቀን ይሄን ጊዜ እናልፋለን። እመኑኝ፣ በፍጹም በፍጹም ኢትዮጵያ ልትበታተን ልትሰነጣጠቅ ቀርቶ ትግራይ እንኳን ልትገነጠል አትችልም። እመኑኝ። Believe me this, just believe this, you will see this። ደግሞ ታዩታላችሁ። አይሆንም፣ አይሆንም። ምክንያቱም የትግራይን ማህበረሰብ ለይቶ አንድ ጥቂት ቡድን መልሶ ወስዶ ገንጥሎ ከሌላው የኢትዮጵያ ክፍል ገንጥሎ ወስዶ እንደገና የትግራይን ማህበረሰብ እንደ ባሪያ አድርጎ ሊቀጠቅጥና ደም ሊበቀል በጣም በከፍተኛ፣ ምክንያቱም የጨካኞች ቡድን ነው። ያ ቡድን እንደፈለገ አድርጎ ህዝቡ ላይ ሲጫወት ወይም ደግሞ ህዝቡ ላይ እንደፈለገ ሊያደርግ የሚችልበት እቅድ አይኖረውም ብላችሁ እንዳታስቡ። ይመስላችኋል። በፍጹም ግን አይደለም። ምክንያቱም በማንኛውም መልኩ ዓላማቸውን ማሳካት እንጂ ሌላ ነገር የሚታያቸው ማህበረሰቦች አይደሉም። ስለዚህ በትክክለኛ የትግራይን ህዝብንም ጭምር የሚታደግ አደገኛ ጊዜ ላይ ነው ያለነው። የትግራይ በጣም ብዙ አክቲቪስቶች አሉ። የኔ ጓደኞች እንኳ ማቃችሁ አላችሁ በዚህ ጉዳይ ላይ በጣም የምትታገሉ እና ግፉበት፣ እንቀጥላለን። ኢትዮጵያ እናተርፋለን። ኢትዮጵያ የሁላችንም፣ የትግሬው፣ የአማራው፣ የኦሮሞው፣ የስልጤው፣ የጉራጌው፣ የሲዳማው፣ የወላይታው፣ የአፋሩ፣ የሶማሌው፣ የቤኒሻንጉሉ፣ የጉሙዙ፣ የሁሉም ነው። ኢትዮጵያ ያቺ ናት። ያችን ኢትዮጵያ በቅርብ ጊዜ እናያታለን። ስለዚህ እነዚህ ነገሮች ተጠነካክረው ይቀጥላሉ። ተወደደም ተጠላም ኢትዮጵያ ትሻግራለች። እግዚአብሔር አባታችን ደግሞ አሻግሮ ያለቀውን ነገር እሱ ያውቀዋል። እኛ ደግሞ ወዳለቀው ብርሃን ላይ ያቀላቅለናል፣ ይወስደናል። ስለዚህ ሁሌ በአእምሯችሁ ላይ እንድትስሉ የምፈልገው ስዕል ይሄን ብቻ ልስጣችሁና ፕሮግራሙ ደመድመዋለሁ። እግዚአብሔር አሁን አንድ ሰው ሻማ መብራት ይዞ እዛ ጋ ባውዛ ይዞ የቆመ ሰው አለ። መብራት አለው። መብራት ጋር ነው የቆመው ሰውየው። እዚህ ጋር ግን ድቅድቅ ጨለማ አለ። መብራቱ ጋር ኑ ወደ መብራቱ። ምክንያቱም መብራቱ ለምሳሌ ስልክ እንጨት ቢሆን ስልክ እንጨቱ ጋር ያለው የቋሚ መብራት ወደ መብራቱ እንድትመጡለት ነው የሚፈልገው። ስለዚህ ወደ መብራቱ close እየሆናችሁ በመጣችሁ ቁጥር የተሻገር ነው መብራቱን እኮ ታዩታላችሁ። የተሻገረ መብራት ነው የምትመለከቱ እዛ ጋር። ከእናንተ የሚጠበቀው ወደ መብራቱ መሄድ ነው አይደል? ስለዚህ ልክ እንደዛ ነው አሁን የኢትዮጵያ ጉዳይ። እግዚአብሔር አምላካችን ብርሃን ይዞ ይጠብቀናል እዛ ጋር። ይሄንን የጨለማ ጊዜ ወደ ብርሃኑ እየቀረብን ሄደን ያንን ብርሃኑ የሚበራበትን ስፍራ እንቀላቀላለን። ይሄ በቅርብ ጊዜ ይሆናል። ለማንኛውም ውድ ቤተሰቦቼ አይዟችሁ፣ ትጉ። በጸሎትም ሁላችሁም በየቤተ እምነቶቻችሁ ጸልዩ፣ ጸልዩ፣ ጸልዩ። ከዚህ ውጭ ሌላ ነገር ምንም ምለው ነገር የለኝም። ይሄ ነው ያለንበት ጊዜ፣ እየተሻገርን ያለንበት ጊዜ ነው። ኢትዮጵያ prevails፣ ኢትዮጵያ ቀጥላለች። ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ ለሣድስ የሚዲያ ዝግጅት። ከቀሪ ፕሮግራሞቻችን ቀጥለን ደግሞ ሌላ ቪዲዮ ይዘንላችሁ እንመጣለን። እስከዛው ድረስ ይህን ቪዲዮ ስላጣጣማችሁ like፣ share፣ subscribe በማድረግ ለብዙ ሰዎች አዳርሱልን። እውቀት ታላቋን ታከብራለች።
ሂሳልስ፣ ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።